ክቡር አቶ ኦመር ሁሴን የኢፌዴሪ ግብርና ሚኒስቴር ሚኒስትር፣ የተከበራችሁ ሚኒስትር ዴታዎች፣ ከፍተኛ የመንግስት ኃላፊዎች፣ የግብርና አመራሮችና ተወካዮች እና ተወካይ አርሶ አደሮች፣ እውነት ለመናገር በግብርናው በኩል በተለይ በመስኖ ስራው አብዮት ሊያስመጣ ከሚችለው አንዱ ስራ የውሃ መሳቢያ ሞተር ፓምፕ በመሆኑ ያን ለአርሶ አደሮች በምናሰራጭበት ስነ ስርዓት ላይ ተገኝቼ መልእክት ማስተላለፍ በመቻሌ ትልቅ ደስታ ተሰምቶኛልና በዚህ የውሃ መሳቢያ ሞተር ተጠቃሚ ለምትሆኑ አርሶ አደሮችና መላው የክልላችን አርሶ አደር እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። የዚህን ዓመት እቅድ የጀመርነው በሁለት መሰረታዊ ግንባሮች ነው። የመጀመሪያው ግንባር ህልውናችን ለማረጋገጥ፣ አንድነታችን ለማስከበር ጸረ ኢትዮጵያውያን ኃይሎች ጋር እየተፋለምን እንገኛለን። ጀግናው መከላከያ ሰራዊታችን እና ጥምር ኃይላችን የክልላችንና የሀገራችን ህልውናና አንድነት ለማስከበር በግንባር እየተፋለመ ይገኛል። በተመሳሳይ ህዝባችን በግንባር ያለው ሰራዊታችን ደጀን ሆኖ ስንቅ እያዘጋጀ ሞራል እያነሳሳ ለሀገሩ አንድነት እና ለህልውናው ተገቢውን አስተዋጽኦ እያበረከተ ይገኛል። በመሆኑም የተጀመረው ጦርነት በድል እንዲጠናቀቅ አሁንም ከመቼውም ጊዜ በላይ ለጀግናው መከላከያ ሰራዊታችንና ለጥምር ኃይላችን የምታደርጉትን ድጋፍና አስተዋጽኦ አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሬን አስተላልፋለሁ። በተመሳሳይ ሁለተኛው ግንባራችን የልማት ግንባር ነው። በአንድ እጃችን ትጥቃችን በሌላ እጃችን ልማታችን ብለን በያዝነው መርህና መፈክር መሰረት ልማታችን ሳይቋረጥ እንዲቀጥል ሁሉም የበኩሉን ጥረት እያደረገ ይገኛል። በተለይ ጦርነትን የሚሸከም ኢኮኖሚ ለመፍጠር ሁሉም የክልላችን ሕዝብ በተሰማራበት መንገድ ሁሉ ተገቢውን አስተዋጽኦ እያደረገ ይገኛል። ከነዚህ የልማት መስክ አንዱ የግብርና መስክ ነው። አብዛኛው የክልላችን ሕዝብ በግብርና የሚተዳደር በገጠር የሚኖር ሕዝብ ነው። ይሄ ሕዝብ ቁጥር በርካታ ነው። 80%ቱን የክልላችን ሕዝብ የሚወክለው አርሶ አደር ነው። ይሄ ሕዝብ በድህነት አረንቋ አብዛኛው የሚኖር ነው። ከዚህ ድህነት ለመውጣት ዋናው ቁልፉ መሳሪያ ግብርናን ማዘመን ነው። እውቀት ያልመራው ግብርና ውጤታማና ስኬታማ አይሆንም። እውቀት መር የሆነ ግብርና በየአካባቢው መተግበር ይጠይቀናል። ይህን በተመለከተ ዩኒቨርሲቲዎች፣ የግብርና አመራርና ባለሙያዎች፣ ተመራማሪዎች እያደረጉት ያለ ጥረት የሚያበረታታ ነው። ተጠናክሮና ምርታማነትን በሚያሳድግ መንገድ ወደፊት መከናወን ይገባዋል። አሁን ዛሬ የተገናኘንበት ዋናው ጉዳይ የመስኖ ስራን በስፋት ማዳረስ ነው። እስካሁን ድረስ ግብርናችን በዝናብ ላይ የተመሰረተ ስራ ነው። በዓመት አንድ ጊዜ ብቻ የሚመረት ስራ ነው። በክልላችን ካሁን በኋላ መሬትን በማስፋፋት ምርትን እንጨምራለን የሚለው እቅድ አዋጭ አይደለም። ካሁን በኋላ ትኩረታችን መሆን ያለበት እውቀትንና ቴክኖሎጂን በመጠቀም ያለ እምቅ ሀብታችን አቀናጅተን በምንችለው አጋጣሚ በዓመት 3 ጊዜ ማምረት የምንችልበትን እድል መፍጠር ነው።
ይሄ ቁልፍ ተግባር ተደርጎ መወሰድ አለበት። ይሄ ከሆነ ምርታማነትን ማሳደግ እንችላለን። ምርታማነት ካሳደግን ድህነትን መቀነስ እንችላለን። ምርታማነትን ካሳደግን ስራ አጥነትን መቀነስ እንችላለን። ምርታማነትን ካሳደግን እየተመሰረቱ ላሉ ኢንዱስትሪዎች ግብዓት ማቅረብ እንችላለን። ምርታማነትን ካሳደግን አሁን ህዝባችን እየቆሰለ ያለበትን የኑሮ ውድነት መፍታት እንችላለን። በመሆኑም ጥያቄው አርሶ አደሩ አሁን ከሚያመርተው እጥፍ ድርብ እንዲያመርት ምቹ ሁኔታ መፍጠር ነው። ስለሆነም ያለ የውሃ ሀብታችን በአግባቡ በመጠቀም ምርታማነታችን ለመጨመር የተከበረው አርሶ አደራችን በልዩ ንቅናቄ መግባት ይገባዋል። ባለፈው ዓመት 40,000 ሄክታር መሬት በመስኖ በበጋ መሸፈን ተችሏል። የተገኘው ውጤትም አበረታች ሆኗል። ይህን መነሻ በማድረግ በሚቀጥለው ዓመት 250,000 ሄክታር በበጋው በስንዴ መሸፈን አለበት ተብሎ ታቅዷል። ይሄን ያክል ሰፊ እቅድ ያለ አርሶ አደሩ ባለቤትነትና ተሳትፎ ግቡን ሊመታ አይችልም። ስለዚህ የተከበረው አርሶ አደራችን በተለይ በውሃ አካባቢ የሚኖሩ አርሶ አደሮቻችን ይህን እቅድ ለማሳካትና ራሱንና ቤተሰቡን ለመቀየር ከፍተኛ አደራና ኃላፊነት ተጥሎበታል። ይህን በማድረጉ ክልሉን መቀየር ይችላል። ድህነትን ታሪክ ማድረግ ይችላል። የኑሮ ውድነትን ደረጃ በደረጃ እንዲቀንስ የራሱን አሻራ ማስቀመጥ ይችላል። በክልላችንም በሀገራችንም ታሪክ ከውጭ የምናመጣውን ስንዴ ማስቀረት ብቻ ሳይሆን ስንዴን አምርቶ ወደ ውጭ ለመላክ ሀገር የመቀየር ታሪካዊ ስራም ይሆናል። ይሄን መነሻ በማድረግ የተከበራችሁ የክልላችን አርሶ አደሮች በአዲስ ንቅናቄ ውስጥ ወደ መስኖ ስራ በመግባት ውሃን በአግባቡ እና በውጤታማነት በመጠቀም አንድም በውሃ መልማት የምትችል መሬት ጦም እንዳታድር በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ። ከዚህ ባለፈ መንግስት የሚችለውን አስተዋጽኦ በማድረግ የእናንተ ተነሳሽነት፣ የእናንተ ግብርናና ምርታማነት የበለጠ ውጤታማ እንዲሆን ምቹ ሁኔታ ለመፍጠር ተዘጋጅቷል። አምና የጀመርነው የትራክተር የኮምባይነር ስርጭት በዚህ ዓመትም ተጠናክሮ በመቀጠል እርሻችሁ የበለጠ ውጤታማ፣ ጊዜን የሚቆጥብ፣ ጉልበትን የሚቆጥብ እና ምርታማነትን የሚያሳድግ ሆኖ እንዲቀጥል የበኩላችን ጥረት እያደረግን እንገኛለን። ይሄው ዛሬ ደግሞ አርሶ አደሩ በየትኛውም አካባቢ ውሃን በሞተር ኃይል ስቦ እንዲያለማ 10,000 የሚሆን የውሃ መሳቢያ ሞተር ለአርሶ አደሩ ፍትሃዊ በሆነ መንገድ በፍላጎታቸው እና ባላቸው አቅም እንዲቀርብ ተደርጓል። በቀሪ ቅርብ ጊዜያትም ከ5,000 ያላነሱ እናሰራጫለን። በተመሳሳይም በዚህ ዓመት ሌላ ተጨማሪ 4,000 የውሃ መሳቢያ ሞተር በግዢ ሂደት ላይ ነው። በአጠቃላይ ወደ 20,000 የሚጠጋ የውሃ መሳቢያ ሞተር በዚህ ዓመት እናሰራጫለን። ይሄ ታላቅ አቅም ነው። ይሄን ከተጠቀማችሁበት ራሳችሁን ትቀይራላችሁ፣ ምርታማነትን ታሳድጋላችሁ፣ የሀገራችንን የድህነት ታሪክ ለማድረግ መሰረት ትጥላላችሁ። ስለዚህ መንግስት በዚህ ረገድ የሚችለውን ሁሉ ከእናንተ ጎን ሆኖ እናንተን ያበረታታል፣ እናንተን ይደግፋል። በቴክኖሎጂና በድጋፍ አቅርቦትም የሚችለውን ነገር አስቀድሞ ምርጥ ዘሩን እና ግብዓቱን ማዳበሪያውን ለማቅረብ የራሱን ዝግጅት እያደረገ ይገኛል። ስለሆነም ይህ ዓመት የአማራ ክልል የመስኖ ስራ አብዮት ዓመት ተብሎ መጠራት አለበት። በየትኛውም ቦታ ውሃ የሚደርስበት ከምርት ውጭ እንዳይሆን የራሳችሁን ቆራጥ ውሳኔ ወስኑ። ተቋም ተመራማሪዎች እናንተን ሊያግዙ ተነስተዋል። ዩኒቨርሲቲዎችም ባሉበት አካባቢ እናንተን ለመደገፍ አዳዲስ ቴክኖሎጂዎችን ለማስተዋወቅ የራሳቸውን እቅድ አውጥተው እየተንቀሳቀሱ ይገኛሉ። ስለዚህ እናንተ ከድህነት እንድትወጡ፣ ምርታማነታችሁ እንዲጨምር ሁሉም የሚችለውን አስተዋጽኦ ለማድረግ እየተንቀሳቀሰ ይገኛል። በመሆኑም አርሶ አደሮቻችን በአዲስ መንፈስ በአዲስ ወኔ ወደ መስኖ ስራ አተኩሩ፣ እቅዳችሁን ከልሱ፣ ምን እንደምትዘሩ ለዩ፣ ከግብርና ባለሙያዎች ጋር ተመካከሩ። መንግስትም የሚችለውን እገዛና ድጋፍ የሚያደርግና ከመቼውም ጊዜ በላይ ጠንክሮ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ከዚያ ባለፈ እያንዳንዱ አርሶ አደር ይሄን የወተር መሳቢያ የውሃ መሳቢያ ሞተር ከወሰደ በኋላ በአግባቡ መጠቀም ይገባል። ምርታማነትን ለመጨመር መጠቀም ይገባዋል። አንድም አርሶ አደር ይሄን የውሃ መሳቢያ ሞተር ከወሰደ በኋላ ያለ ስራ ማስቀመጥ አይገባም። በአግባቡ በውጤታማነት መጠቀም ቢችል ደግሞ ከጎረቤቱ ጋር ይሄ የውሃ መሳቢያ ሞተር ካልደረሰው አርሶ አደር ጋር በመተባበር በጋራ መስራት ይገባዋል። ይሄን በማድረግ ነው ብልጽግናን ማረጋገጥ የምንችለው። አንድ ሰው ብቻ በልጽጎ ይህች ሀገር አትለወጥም። አብዛኛው ህዝባችን ወደ ብልጽግና ጎዳና ማምራት አለበት። ወደ ብልጽግና ጎዳና የምንመራው እጅ ለእጅ ተደጋግፈን እና ተቀናጅተን ስንሰራ ነው። ስለዚህም አርሶ አደሮች በየእርሻ ቦታችሁ በየጎጣችሁ ለመደጋገፍ በጋራ ለመስራት በአዲስ መንፈስ ተነሳሱ። መንግስት እያደረገ ያለውን ድጋፍ በበለጠ መንፈስ እናንተን ለመደገፍ ቆርጦ ተነስቷል። ይህን ክልል ከድህነት የምታወጡት እናንተ አርሶ አደሮች ናችሁ። ሌት ተቀን ከሰራችሁ አንድ ዓመት ያመርት የነበረውን ሶስት ጊዜ ማምረት ከቻላችሁ እናንተን ብቻ ሳይሆን ክልላችን በአጠቃላይ ከድህነት የምታወጡት እናንተ አርሶ አደሮች ናችሁ። ይህን አውቃችሁ ከባድ ኃላፊነት እንዳለባችሁ ተንቀሳቀሱ። በተረፈ መጪው የመስኖ ጊዜ ባቀድነው መሰረት 250 ሺህ ሄክታር በቆላ ስንዴ ተሸፍኖ ሌሎች ነባር የመስኖ ስራዎችም ሳይቋረጡ ቀጥለው ክልላችን በምርት የተትረፈረፈ ሆኖ ለውጭ ገበያ ለማቅረብ መሰረት የሚጥልበት እንዲሆን እመኛለሁ። መጪው ጊዜ የሰላም፣ የድል፣ የልማት እንዲሆንልን እመኛለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።